በጌታ በኢየሱስ ክርስቶስ ስም የጌታ ቤተሰቦች እንደምን አመሻችሁ። ዛሬ በጌታ ቀን ላይ አብረን በጌታ ቃል የተጽናናን፣ በተለይ የጌታ ቀን ደግሞ ጌታ ከሙታን ድል አድርጎ የተነሳበት፣ መንፈስ ቅዱስ ጌታ ኢየሱስ ክርስቶስ እንደተሰጠው ተስፋ ቃል በሐዋርያት ላይ የወረደበት፣ እንዲሁም ደግሞ ክርስቶስ ኢየሱስ የገሃነም በዚች አለት ላይ ቤተ ክርስቲያንን ይሰራለሁ የገሃነም ደጆች አይችሏትም ያላት ቤተ ክርስቲያን የአዲስ ኪዳን ቤተ ክርስቲያን የተመሰረተችበት ቀን ክርስቲያኖች ጌታን የሚያመልኩባት ቀን ነች። በዚች ቀን በአንድም ሆነ በሌላ የተመቸን በቤተ ክርስቲያን፣ ሌሎቻችን በቤት ውስጥ፣ ሌሎቻችንም እንደዚሁ በኦንላይን በሚሰጡ አምልኮቶች እና ፕሮግራሞች ላይ ጌታን ስናመልክ ውለናል። አሁን ደግሞ ወደ እንቅልፍ በምንሄድበት ሰዓት ላይ ከጌታ ደግሞ ለዚህ ሰዓት የሆነውን እግዚአብሔርን ቃል ሰምተን እንድንሄድ ስለፈለግኩ ነው አሁን በዚህ ሰዓት የመጣሁት። ቀን አብረን የነበርን ሰዎች እንደምታስታውሱት የሐዋርያትን ሥራ መጽሐፍ ምዕራፍ 5ን ከቁጥር 1 እስከ 11 ድረስ ተመልክተናል። በተለይም በዛ ውስጥ ከማስመሰል ኃጢአት ተጠበቁ በሚል ርዕስ ነው። የሐናንያና ሰጲራን በአዲስ ቤተ ክርስቲያን ውስጥ ኃጢአትን ለማስገባት የማስመሰል ኃጢአትን ለማስገባት ባደረጉት ጥረት የሕይወት ዋጋ እስከ መክፈል ድረስ ቤተ ክርስቲያን አቋም ወስዳ ይህ ኃጢአት ስፍራቶ ለቤተ ክርስቲያን ለእግዚአብሔር ቃልና ለጽድቅ በመቆሟ ምክንያት ድልን አግኝታ እግዚአብሔር እንደከበረበት ተመልክተናል። አሁን ደግሞ ይህ በቤተ ክርስቲያን ውስጥ የተከሰተው ክስተት ያስከተለው ውጤት ምንድን ነው የሚለው ነገር ከቁጥር 12 ጀምሮ እስከ 16 ድረስ ያለውን አነባለሁ። ከዚያም በኋላ በዛ ላይ አጭር የእግዚአብሔርን ቃል ካካፈልኳችሁ በኋላ እናበቃለን። ምዕራፍ 5 ከቁጥር 12 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብም መካከል ይደረግ ነበረ። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። ከሌሎችም አንድስ እንኳን ሊተባበራቸው የሚደፍር አልነበረም። ይቅርታ፣ መነጽሬን ቀይሬ አነባለሁ። የሚተባበራቸው አልነበረም። ሕዝቡም ግን ያከብሯቸው ነበረ። የሚያምኑትን ከፊት ይልቅ ለጌታ ይጨመሩለት ነበረ። ወንዶችና ሴቶችም ብዙ ነበሩ። ስለዚህም ጴጥሮስ ሲያልፍ ጥላው ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥቶ በአልጋ በመስክ ያኖሩ ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንንና በርኩሳን መናፍስት የተያዙትን እያመጡ ብዙ ሰዎች ይሰበሰቡ ነበረ፣ ሁሉም ይፈወሱ ነበር። እግዚአብሔር አምላካችን ሆይ እጅህ አጭር ያልሆነ ሁል ጊዜም የምትሰራ ዛሬም እየሰራህ ያለ ስለምትሰራው ድንቅና ተአምራት አንተ እናመሰግንሃለን። አቤቱ አምላካችን ሆይ ይህ ቃል ዛሬም ባለችው ቤተ ክርስቲያን እኛም ባለንበት ቤተ ክርስቲያን የአንተ እጅ በሕይወታችን እንዲገለጥ ማድረግ የሚገባንን ነገር ጌታ እግዚአብሔር እንድታሳየን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሜን። እግዚአብሔር አምላካችን የተመሰገነ ይሁን። በዚህ ስፍራ ላይ እግዚአብሔር ቃል የሚናገራቸው ውጤቶች የሆኑት እነዚህ የተከናወኑትና የሆኑት ቤተ ክርስቲያን ለእግዚአብሔር ቃል በመታዘዝ መውሰድ የሚገባትን እርምጃ በመውሰድ ኃጢአትን በማራቅ እግዚአብሔር በቤት ውስጥ እንዲነግስ ከማድረጓና ከመታዘዟ የተነሳ ነው። እነዚህ እዚህ ጋር የተጠቀሱት የመታዘዝ ውጤቶች ናቸው። አስቀድሞ ኃጢአት ወደ ቤተ ክርስቲያን ገብቶ ቢሆን እግዚአብሔርና ኃጢአት አብረው ስለማይኖሩ እግዚአብሔር ስለሚወጣና ኃጢአት ስለሚነግስ የእግዚአብሔር እጅ በቤተ ክርስቲያን ባልታየች ነበር።
የእግዚአብሔር እጅ በቤተ ክርስቲያን እንድትታይ ምክንያት የሆነችው እቺ ቤተ ክርስቲያን እግዚአብሔር ለገለጠላት እውነት ኃጢአትን እርምጃ ለመውሰድ ወደኋላ ባለማለቷ ምክንያት፣ ከዚህ የተነሳ እግዚአብሔር በቤተ ክርስቲያኒቷ በመደሰቱና በመርካቱ ምክንያት እጆቹን በቤተ ክርስቲያን ውስጥ ሲዘረጋ ነው የምንመለከተው። አሁን እዚህ ቦታ ላይ እንደተመለከትነው አራት ውጤቶችን ነው ይቺ ጨቅላ ቤተ ክርስቲያን አስቀድሞ ወደ ቤተ ክርስቲያኒቷ ይገባ የነበረውን ኃጢአት በመከላከሏ ምክንያት ያየችው። አንዱና የመጀመሪያው በዚህ ስፍራ ላይ የምንመለከተው የእግዚአብሔር እጅ ለተአምራት በቤተ ክርስቲያን ውስጥ ስትዘረጋ ነው የምንመለከተው። ቁጥር 12 ላይ በዚህ ስፍራ ላይ እንደምንመለከተው በሐዋርያትም እጅ ይላል ቃሉ፣ በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝቡ መካከል ይደረግ ነበር ይላል። በሐዋርያት እጅ ነው የሚለው። ቅድም ቤተ ክርስቲያንን ይመራ የነበረው ጴጥሮስ ነው ተነስቶ ኃጢአትንና ኃጢአተኞችን በመገሰጽ የእግዚአብሔርን ፍርድ በመናገር እርምጃ የወሰደው። አሁን ደግሞ የምንመለከተው ግን የምናየውና የምንመለከተው ግን በሁሉም ሐዋርያት እጅ ድንቅና ተአምራቶችና ምልክቶች ይደረጉ እንደነበረ ነው። ይህ ሊሆን የቻለው እግዚአብሔር በቤተ ክርስቲያኒቷ ውስጥ በሙሉ ኃይሉ እጁን በመዘርጋቱና ለመስራት በመነሳቱ ምክንያት ነው። እግዚአብሔር ንጉሥ፣ እግዚአብሔር ጌታ፣ እግዚአብሔር የበላይ የሆነባት ቤተ ክርስቲያን መለያዋ የእግዚአብሔር እጅ ተአምራትንና ድንቅን በማድረግ የሰዎችን ሕይወት በመለወጥ ሌሎች ምዕመናኖቹ እንዲጽናኑ፣ ያልዳኑት እንዲድኑ፣ የዳኑት ደግሞ እንዲያድጉ እግዚአብሔር ሲሰራ ነው ይሄ ምልክትና ድንቅ ሲሆን የምንመለከተው። ምልክትና ድንቁ ይህንን ሲያስከትል ነው የምንመለከተው። የመታዘዝ የመጀመሪያ ምልክት እግዚአብሔር በቤተ ክርስቲያን ውስጥ እጁን ሲዘረጋ እንመለከታለን። ብዙ ሰዎች በሕይወታቸው ውስጥ የእግዚአብሔር እጅ እንድትመጣ ይፈልጋሉ። ብዙ አብያተ ክርስቲያናት የእግዚአብሔር እጅ በቤታቸው በአገልግሎታቸው ውስጥ እንዲገለጥ ይፈልጋሉ። ብዙ አገሮችም የእግዚአብሔርን መዳን፣ ማዳን፣ መታደግና ተአምራትና ድንቅ በሕይወታቸው እንዲሆኑ ይፈልጋሉ። ግን መፈለግ ብቻ የእግዚአብሔርን እጅ በቤተ ክርስቲያንም በግል ሕይወታችን ውስጥ አያዘረጋም። የመጀመሪያና ትልቁ ነገር እግዚአብሔር እጁን እንዲዘረጋ አስቀድሞ እግዚአብሔር እጅ እንድትዘረጋ፣ የእግዚአብሔር ተአምራት እንዲሆን፣ የእግዚአብሔር ድንቅ እንዲሆን የሚፈልጉ ሰዎች አስቀድሞ ለእግዚአብሔርና ለእግዚአብሔር ቃል መታዘዝ መቻል አለባቸው። ምክንያቱም የእግዚአብሔር ቃልና ለእግዚአብሔር ሰዎች ሲታዘዙ በዛ ስፍራ ላይ እግዚአብሔር ንጉሥ ስለሚሆን፣ እግዚአብሔር ደግሞ ሁል ጊዜም የሰዎችን መዳን፣ የሰዎችን መጽናናት፣ የሰዎችን መፈወስ፣ የሰዎችን መልካምነት ስለሚፈልግ እጁን በመዘርጋት ለሰዎች እንቅፋት የሆኑ ነገሮችን ከሕይወታቸው ውስጥ ይቆርጣል። ዛሬም ይህንን የምትሰሙ፣ አሁንም እየሰማችሁ ያላችሁ ሰዎች፣ ሁል ጊዜ ብዙ ዘመን ብዙ ዘመን እግዚአብሔርን ስትፈልጉ የኖራችሁ፣ እግዚአብሔር እንድትታዘዙለት የሚፈልገው ነገር በሕይወታችሁ ውስጥ ይኖር ይሆን? ዛሬ ይህንን መፈተሽና ማየት በጣም አስፈላጊ ነው። የእግዚአብሔርን እጅ የሚያዘረጋው ዋናውና ትልቁ ቁም ነገር ወይም ዋናውና ትልቁ ቅድመ ሁኔታ ለእግዚአብሔር መታዘዝ ነው። እግዚአብሔር ጣል የሚለውን ለመጣል መዘጋጀት ነው። እግዚአብሔር አንሳ የሚለውን ለማንሳት መዘጋጀት ነው። ቀደም ሲል እንደተመለከትነው ቀን ላይ ሐናንያና ሰጲራ ከነዚህ ከሐዋርያቱ ጋር ለብዙ ጊዜ ከጌታ ከኢየሱስ ክርስቶስ ዘመን ጀምሮ፣ ኢየሱስ ክርስቶስ ካረገበት ጊዜ ጀምሮ መንፈስ ቅዱስን አብረው ተሞልቶ ቆሞ አገልግለው አብረው ሲጸልዩ የነበሩ ሰዎች ናቸው። የነዚህ ሞት፣ የነዚህ ላይ እግዚአብሔር በኃጢአታቸው ምክንያት የወሰደው እርምጃ ሁሉንም ደስ ላያሰኝ ይችላል። ማዘናቸው አይቀሬ ነው። ቢሆንም ግን ለነዛ ሰዎች ከማዘን ይልቅ እግዚአብሔር ፍርድን የፈረደው በኃጢአት ላይ በመሆኑ ምክንያት ቤተ ክርስቲያኒቷ እርምጃ ለመውሰድ እግዚአብሔር ለገለጠላት ነገር ወደ ኋላ አላለችም። ምርጫ ማድረግ ነበረባት። ሁለቱ ሰዎች የኃጢአት representative ኦች ናቸው ወይንም ተወካዮች ናቸው በቤተ ክርስቲያን ውስጥ። የነሱ በሕይወት መቆየት ኃጢአትን በቤተ ክርስቲያን ውስጥ የሚያቆይ ሆኖ በመገኘቱ ምክንያት ነበር እግዚአብሔር እርምጃ ለመውሰድ ለቤተ ክርስቲያን የገለጠው።
ስለዚህ በቤተ ክርስቲያን ውስጥ ወይ ኃጢአት መኖር ነበረበት፣ ወይም መቆየት ነበረበት፣ ወይም ስር መስደድና ማደግ ነበረበት፣ ወይንም እግዚአብሔር በቤተ ክርስቲያኒቷ ውስጥ የቤተ ክርስቲያኒቷ ባለቤት የሆነው እግዚአብሔር በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ይላል ሐዋርያ ሥራ ምዕራፍ 20 ላይ። እግዚአብሔር በደሙ የገዛት፣ በክርስቶስ በልጁ የገዛት ቤተ ክርስቲያን የራሱ ነች። የራሱ እስከሆነች ድረስ መንገስ ያለበት እሱ ነው። ስለዚህ እግዚአብሔርን መንገስ የሚቀናቀን ኃጢአት ስለሆነ ኃጢአትን ከቤተ ክርስቲያን ለማውጣት እግዚአብሔር ለወሰደው እርምጃ ቤተ ክርስቲያን ታዛዥ ነበረች። ከዚህም የተነሳ ውጤቱ የእግዚአብሔር እጅ በሁሉም ሐዋርያት ላይ እንዲገለጥ ነው የሆነው። በዘመኑ የነበሩት ምዕመናኖች የተቀባና የተለቀለቀ የተለየ የፈውስና የተአምራት ስጦታ ያለው ሰው እያሉ የሚፈልጉበት ጊዜ አልነበረም። እግዚአብሔር የጠራቸው ሰዎች እጅ ላይ ሁሉ ጸጋ ነበረባቸው። በሁሉም እጅ ሰዎች ይፈወሱ ነበር። በእግዚአብሔር ጸጋ specialize የሚያደርግ ማንም የለም። እግዚአብሔር በመረጠውና በወደደው ሰዓት በማንም ሕይወት ውስጥ እጁን ሊዘረጋ ሊሰራ እንደሚችል ይህ ምልክት ነው። ሐዋርያቱ 12 ናቸው። በ12ቱም ያገለግሉ ነበር። በ12ቱም እጅ ተአምራትና ድንቅ ይሆን ነበር። ብዙ ሰዎች በእጆቻቸው ይፈወሱ ነበር። በጴጥሮስም እጅ ፈውስ እንደነበረ እንመለከታለን። እንዲያውም ከዛም አልፎ ቁጥር 15 እና 16 ላይ ስንመለከት አይደለም ሌላ የጴጥሮስ ጥላ እሱ በሚያልፍበት መንገድ ላይ ያሉ ሰዎች እንኳን ጥላው ሲነካቸው ይፈወሱ ነበር። ከዚህም የተነሳ ከብዙ ስፍራዎች ላይ ሰዎች በሽተኞቻቸውን ይዘው ይመጡ ነበር። የኢየሱስ ክርስቶስ ስም ድንቅ የሚያደርግበት ቦታ ላይ የእግዚአብሔር እጅ በሁሉም ላይ በምትገለጥበት ቦታ ላይ ከተለያየ ስፍራ በሽተኞቻቸውን ያመጡ ነበር። በሽተኞቻቸውን ያመጡ ነበር። ሰዎችም ሁሉም ይፈወሱ ነበር ይላል። አምጠው አልነበረም የሚፈወሱት። ዛሬ እንደሚደረገው የብዙ ሰው እርዳታ ተፈልጎ አይደለም የሚፈወሱት። አጋንንት ከብዙ ሰዎች ይወጣ ነበር። ዓይናችሁን ጨፍኑ፣ እጆቻችሁን ዘርጉ ተብሎ ጦርነት ተከፍቶ አይደለም አጋንንቶቹ የሚወጡት። ምክንያቱም ንጉሱ እግዚአብሔር ስለነበረ እግዚአብሔር በነገሰበት ስፍራ ላይ ጦርነት የለም። አሸናፊው እግዚአብሔር ስለነበረ አጋንንቶች በዛ ስፍራ ላይ መቆም ፈጽሞ አይችሉም ነበር። ፈጽሞ መቆም አይችሉም ነበር። በ80ዎቹ 83 84 አካባቢ ይርጋለም ቤተክርስቲያን እኔ ከዲላ ተዛውሬ ለተወሰነ ጊዜ ይርጋለም ለመስራት እዛ ቤተክርስቲያን ጋር ሲመጣ አንድ አዲስ ነገር አየሁ። በዛች ቤተክርስቲያን ይርጋለም ቤተክርስቲያን ላይ እሁድ እሁድ ሰዎች ወደ አምልኮ ሲመጡ ፈጽሞ ፈጽሞ አጋንንት ያለበት ሰው ወደ ግቢ አይገባም። አጋንንት ያለበት ሰው በመጀመሪያ ደረጃ በር ላይ ማንም ሳይገስጽ ጮሆ ነው በር ላይ የሚወድቀው። ስለዚህ በዛን ጊዜ እናገለግል የነበርን ሰዎች የእግዚአብሔርን ቃል ለመስማት ጊዜ እንኳን አናገኝም ነበር። ቁጭ ባልንበት ጩኸት እንሰማለን። ስለዚህ ወጥተን ይህንን አጋንንት ገስጸን እናስወጣል። ጦርነት እንኳን አልነበረም። ታዘዋለህ፣ ይሄዳል። አይደለም አዘህ እምቢ ለማለት በር ላይ ይወድቁ ነበር። ፈጽሞ አይገቡም ነበር። እግዚአብሔር እጅ በዛ ስፍራ ላይ በሐዋርያት ዘመን ትሰራ እንደነበረችው ትንቀሳቀስ ነበር። ያንን በሕይወት ዘመኔ አይቻለሁ። ዛሬም ያ ሊሆን የማይችልበት ምንም ምክንያት የለም። ሊሆን የማይችልበት ምክንያት ብቸኛው ለእግዚአብሔር አለመታዘዝና እግዚአብሔር ጣል የሚለውን ነገር ላለመጣል መታገል ነው። አንዳንዴ እግዚአብሔር የሚያስጥለው ነገር እጅግ በጣም የሚያም ሊሆን ይችላል። ከስጋችን ላይ ተቆርጦ እንደሚነሳ የሚያም ሊሆን ይችላል። እያመመንም ቢሆን እግዚአብሔር ቁረጥ ያለውን ነገር ቆርጦ የሚጥል ቤተሰብ፣ ቆርጦ የሚጥል ቤተ ክርስቲያን የእግዚአብሔር እጅ በዛ በመካከሉ ስትንቀሳቀስ ተአምራትና ድንቅ ሲሆን እንመለከት። እንደ ባለመድኃኒተኛ ሰው በዛን ዘመን የሚፈውስ ሰው እየፈለገ የሚሄድበት ዘመን አልነበረም። በሁሉም ላይ ታላቅ ጸጋ ነበረባቸው። በሁሉም እጅ በሽተኞች ይፈወሱ ነበረ። እንደዛ የእግዚአብሔር እጅ ትንቀሳቀስ ነበር። ይህ የእግዚአብሔር እጅ መንቀሳቀስ የመታዘዝ የመጀመሪያው ፍሬ ነው። የመታዘዝ የመጀመሪያው ፍሬ ነው።
ዛሬ ኃጢአት በነገሰበት ስፍራ ላይ እግዚአብሔር ይወጣል ወይ? ኃጢአት ከወጣ እግዚአብሔር በቤተ ክርስቲያን ውስጥ እንደሚነግስ ጧት ተነጋግረናል። እግዚአብሔርን ኃጢአትን አንድ ላይ ማኖር አይቻልም። የእግዚአብሔር እጅ ያጠረበት ስፍራ የእግዚአብሔር እጅ ስለታጠረ አይደለም፣ እግዚአብሔር በዛ ስፍራ ላይ ስለሌለ ነው። እግዚአብሔር የለም ማለት ምን ማለት ነው? እግዚአብሔር በዛ ስፍራ ላይ ሕልውናው የለም ማለት ሳይሆን እግዚአብሔር እጁን ዘርግቶ ከአገልጋዮቹ ጋር በመተባበር የማይሰራበት፣ ምክንያቱም ሰይጣን ማን ነው ኃጢአት የነገሰበት ስፍራ ስለሆነ ኃጢአትን የምታስወጣ፣ ኃጢአትን የምታባርር፣ ከኃጢአተኝነት ጋር የማትተባበር ቤተክርስቲያን ሁልጊዜም የእግዚአብሔር እጅ እዚህ ስፍራ ላይ እንደምንመለከተው እንደተዘረጋች እንደሆነ እንመለከታለን። የእግዚአብሔር እጅ ለስራ ስትዘረጋ ኃጢአትን ትቀጣለች፣ ኃጢአተኞችን ታድናለች። ኃጢአተኞችን ታድናለች። ሁለተኛ በዚህ ስፍራ ላይ የምንመለከተው የመታዘዝ ፍሬ ቁጥር 12 ላይ በዚሁ ስፍራ እንደምንመለከተው ምን ይላል? ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ ይላል። ይህ ሰለሞን ደጅ መመላለሻ አንዱ ወደ ቤተ መቅደስ መግቢያ በር ነው። ስለዚህ ሁል ጊዜ እነሱ የሚሰባት እስካሁን ድረስ አገልግሎታቸውን እየፈጸሙ ያሉት በአይሁድ ቤተ ክርስቲያን ውስጥ ነው። ክርስትና ፈጽሞ እንደ አንድ ሙሉ ሃይማኖት ሆኖ ያልተለየበት ጊዜ ስለነበረ በቤተ መቅደስ ውስጥ ነው የሚያገለግሉት። ሁሉም ደግሞ በአገልግሎታቸው አንድ ልብ ነው የምንመለከተው። በጣም ይገርመኛል። ከምዕራፍ 1 ጀምሮ እስከ ምዕራፍ 5 ድረስ ሐዋርያትን በተመለከተ የምንመለከተው የልብ አንድነትን ነው። የልብ አንድነታቸው በተጠናከረና ባለበት ስፍራ ላይ ደግሞ የእግዚአብሔር እጅ በሙላት ስትሰራ ነው የምንመለከተው። መከፋፈልን የሚያመጣው በቤተ ክርስቲያን ውስጥ የልብን መከፋፈል የሚያመጣው ያለ መታዘዝ ችግር ነው። ለእግዚአብሔር ያለ መታዘዝ ችግር ሁል ጊዜም አገልጋዮችን ልብ ይከፍላል። መታዘዝ ደግሞ አንድነትን ያመጣል። ስለዚህ በመታዘዟ ምክንያት ቤተ ክርስቲያን ለእግዚአብሔር ነገር የእግዚአብሔር እጅ በመካከላቸው ከመገለጡም በላይ ምዕመናኑም ሆኑ አገልጋዮቹ ሁሉም በአንድ ልብ ነበሩ። ምን አይነት የተባረከች ቤተ ክርስቲያን ናት! ዛሬ እንዲህ አይነት ቤተ ክርስቲያን የት እናገኝ ይሆን? ሁሉም በአንድ ልብ የሆኑበት። አንድ ልብን የሚያመጣው አንድ አስተምሮ ነው፣ አንድ እምነት ነው፣ አንድ አስተሳሰብ ነው፣ አንድ ተልእኮ ነው። በዚህ አንድ የሆነ ቡድን አንድ ልብ ይኖረዋል። የተልእኮ አንድነት፣ የአስተምሮ አንድነት፣ የእምነት አንድነት፣ የዓላማ አንድነት አንድ ልብን ያመጣል። ልባችን የሚከፋፈለው የአስተምሮ ልዩነት ሲኖር፣ በአንድ ጉዳይ ላይ ያለን እምነት የተለያየ ከሆነ ልባችን ይከፈላል። ሐዋርያቱ ግን ያላቸው እምነት አንድ ነው። ይህንን የእምነት አንድነትን ለማምጣት ነው ዕለት በዕለት ምዕራፍ 2 ላይ እንደተመለከትነው ሐዋርያቱ ምዕመናኖቹን ዕለት በዕለት የእግዚአብሔርን ቃል ያስተምሩ ነበር። ምክንያቱም ያስተምሮ ምንጭ የእግዚአብሔር ቃል ስለሆነ በእያንዳንዱ ጉዳይ ላይ ያላቸው እምነት አንድ ነው። ምክንያቱም ያስተምሩ የነበሩት ከእግዚአብሔር ቃል ስለነበረ፣ ስለዚህ አንድ እምነት ስለነበራቸው፣ አንድ አስተምሮ ስለነበራቸው ከዚህ የተነሳ አንድ ልብ ነበራቸው። ልምምዶቻቸው ሳይቀር አንድ ነው ከመጀመሪያው ጀምሮ። ስለዚህ ልባቸው አንድ ነበር። ስለዚህ መታዘዝ አንድነትን ሲያመጣላቸው እንመለከታለን። አንድነትን መታዘዝ ሲያመጣ እንመለከታለን። አለመታዘዝ አመፅ ስለሆነ አለመታዘዝ ለእግዚአብሔር ብቻ ሳይሆን ሰውንና እግዚአብሔርን ብቻ የሚለይ ሳይሆን ሰውንም ከሰው ነው የሚለየው። አገልጋዩን ከአገልጋይ፣ ምእመኑን ከምእመን፣ ለእግዚአብሔር እውነትና ለእግዚአብሔር ቃል ለእግዚአብሔር ትእዛዝ አለመገዛት መከፋፈልን ያመጣል። መከፋፈል ሲመጣ ደግሞ የእግዚአብሔር እጅ ትወጣለች። እግዚአብሔር ሁል ጊዜ እጁን የሚዘረጋው ልባቸው አንድ በሆኑ ሰዎች መካከል ነው። የልብ አንድነትና የሐሳብ አንድነት ለበጎ ስራ ብቻ ሳይሆን ለክፉ ስራ እንኳን ጥንካሬንና ብርታትን ስለሚሰጥ ሰዎች ያሰቡትን የክፉ ስራ ውጤታማ ሳያደርጉ አይመለሱም። ለምሳሌ በብሉይ ኪዳን ውስጥ የባቢሎንን ግንብ እየገነቡ ወደ እግዚአብሔር እንድረስ ያሉ ሰዎች አንድ ልብ ነበራቸው፣ አንድ ዓላማ ነበራቸው፣ አንድ አቋም ነበራቸው። ስለዚህ እግዚአብሔር ባየ ጊዜ እነዚህ ሰዎች አንድ ስለሆኑ ያሰቡትን ነገር ከማድረግ የሚከለክላቸው ነገር ስለሌለ ኑ እንውረድና ቋንቋቸውን እንደባልቅ። የዛን ጊዜ ዓላማቸውና እቅዳቸው ለራሳቸው ዝናና ክብር የሚገነቡትን ግንብ መገንባት አይቻላቸውም ሲል እንመለከታለን። ምንድን ነው በዛ ስፍራ ላይ ከሀሳባቸው ምንም ሊከለክላቸው የሚችል የለም። ምክንያቱም አንድ ናቸው። በእግዚአብሔር ቤት ውስጥም እንደዚሁ ነው። በዓለም ላይ አንድ የሆኑ ሰዎችን ጥቂት የሆኑ አንድ ከሆኑ ዓለምን በሙሉ ሕዝብን በሙሉ ያሸንፋሉ። 40ና 30 60 ሚሊዮን አንድነት ከሌለው ሕዝብ 10፣ 15፣ 5ና 4፣ 3 ሚሊዮን ሕዝብ ድል ያደርጋል። ምክንያቱም የልብ አንድነትን የሚያክል የትኛውም መሳሪያ የልብ አንድነትን ሊደመስስ ሊሰብር ፈጽሞ አይቻልም። በሀገራችን በሆኑት ፖለቲካዊ ክስተቶች እነዚህ እውነቶች ራሳቸውን ገልጠው አልፈዋል። ዛሬም እየገለጡ ናቸው። ስለዚህ የገባቸው ሰዎች እነዛን ሰዎች ለማሸነፍ በመጀመሪያ ደረጃ ቀዳዳ ፈልገው ያንን አንድነት መበታተን ነው የሚፈልጉት። ምክንያቱም ሰው ከተበታተንልህ አንተ ራስህ ሄደህ መዋጋት አያስፈልግም። እርስ በርስ ተዋግቶ ራሱን ያጠፋል፣ ራሱን ያጠፋል። ስለዚህ በዚህ ስፍራ ላይ እንደተመለከትነው አንድ ልብ ስለነበራቸው እግዚአብሔርም ከእነሱ ጋር አንድ ሆኖ ይሰራ ነበረ። አንድ ሆኖ ይሰራ ነበር። ኃጢአትን ድል ማድረግ እንፈልጋለን። ሰይጣንን ድል ማድረግ እንፈልጋለን። በመጀመሪያ ደረጃ ድል ማድረግ ያለብን የእኛን ልብ ነው። የእኛን ልብ ከእኛነት ወይንም ከእኔነት ወደየት ማምጣት አለብን? ወደ እኛነት ማምጣት አለብን። ለአንድነት እንቅፋት እኔነት ነው። የእኔ ሐሳብ፣ የእኔ አስተሳሰብ፣ የእኔ ዓላማ፣ የእኔ አቋም፣ የኔ የኔ የሚያሰኝ ነገር ሁል ጊዜም በቤተ ክርስቲያን ውስጥ የሚመታ፣ የሚሰብር፣ የሚገል ነው። ፊልጵስዩስ ስለዚህ ነው እኮ ሐዋርያ ጳውሎስ ምክር የሚሰጠው ቁጥር ምዕራፍ 2 ላይ ባልንጀራ ከኔ ይሻላል ብለህ ቁጠር ይላል። ቁጠር ማለት ሆኗል ማለት አይደለም። ያልሆነውን ቁጠር። ክርስትና ይሄ ነው። ከኔ ይሻላል ብለህ ቁጠር። እኔ ይሻላለሁ ብለህ ራስን ከፍ አታድርግ። ከኔ ይሻላል ብለህ ቁጠር። ያኛውን ባልንጀራ ከኔ ይሻላል ሲል፣ አንተም ባልንጀራ ከኔ ይሻላል ሲል የሚሻለው ሐሳብ ከመካከል አሸንፎ ይወጣል። አለበለዛ እንደ ገመድ ጉተታ አንደኛ ወደዛ ሲጎትት፣ ይሄኛ ወደዛ ሲጎትት ህብረትን እና አንድነትን የመሰረትንበት ሰንሰለት ይበጠሳል። አንድነት ለቤተ ክርስቲያን ወሳኝ ነው። ከሐዋርያት ሕይወት የምንማረው አንድነትን ነው። ለስኬታቸው ምክንያት ይሄ ነው፣ አንድነት ነው። ስለዚህ ያ ኃጢአት ይሄንን አንድነት ለማናጋት ነው የማስመሰል ኃጢአት ይሰርግ የነበረው። ስለዚህ ያንን ስለቆረጡ፣ እግዚአብሔርም ስለቆረጠላቸው፣ አንድነታቸው ስለጸና በዚህ ስፍራ ላይ የምንመለከተው አሸናፊነታቸውን ነው። አሸናፊነታቸውን ነው። ሁለተኛ ሶስተኛ በዚህ ስፍራ ላይ የምንመለከተው አንድ ልብ ብቻ አይደለም። ምን ይላል? ከሌሎችም አንድስ እንኳን ሊተባበራቸው የሚፈልግ አልነበረም፣ ህዝቡ ግን ያከብሯቸው ነበር ይላል። ለምንድን ነው ሊተባበራቸው ያልፈለገው? ኃጢአት ላይ እግዚአብሔር በመካከላቸው ይወስድ የነበረው አቋም ኃጢአተኞች በዛ ስፍራ ላይ መጥተው መቆም እንደማይችሉ ስለሚረዱ ህብረቱ ይፈራ ነበረ። ሊተባበሯቸው የማይፈልጉት በጥላቻ አይደለም፣ በፍርሃትና በማክበር ነው። እንደነሱ አይነት ህይወት እኔ መኖር አይቻለኝም የሚል ግምት ስላላቸው ነው ይፈሩ የነበሩት። ሐናንያና ሰጲራ እኮ ኃጢአት ሰርተው በእግዚአብሔር ቤት ውስጥ ሲሞቱ፣ በእግዚአብሔር ቤት ውስጥ ነው የሞቱት። በእግዚአብሔር ቤት ውስጥ ሲሞቱና ሲቀበሩ ኃጢአት በዙሪያቸው እኮ ነግሶ ነበረ፣ ነግሶ ነበረ። ለምንድን ነው እግዚአብሔር ይሄንን harsh የሆነ እርምጃ በዚች በትንሽ ኃጢአት የወሰደው ብሎ ሰዎች ሊያስቡ ይችላል። የኃጢአቷ ወይንም የድርጊቷ ትንሽነት አይደለም። የልባቸው ሁኔታ እያደገች ለመጣችው ጨቅላ ቤተ ክርስቲያን መለያ ሆኖ እንዳይቀር እግዚአብሔር ለህብረቱ ስለሚጠነቀቅ ውስጥ ላሉትም ሆነ ከውጭ ላሉት እግዚአብሔር ማስተማሪያ እንዲሆን ይህን እርምጃ ሲወስድ ነው የምንመለከተው። ስለዚህ ውጭ ያሉት ይፈሯቸው ነበር፣ ይከበሩ ነበር። ድሮ ጴንጤዎች ሁለትና ሶስት ሆኖ በመንገድ ላይ ሲሄዱ ከተማውን በሙሉ ነው የሚጠቋቆሙ። ይኸውላችሁ ጴንጤዎች እንደ አንድ የተለየ ሕዝብ ተደርጎ ነው የሚታዩት። ይፈሩ ነበር፣ ይከበሩ ነበር። እንደ ዛሬው አያድርገውና ማን ምን እንደሆነ የማይታወቅበት ሁኔታ፣ ማን ምን እንደሆነ በመስሪያ ቤት እኮ አንዳንድ ሰዎች ጌታን የተቀበሉ ክርስቲያኖች መሆናቸው እንኳን ሳይታወቅ ነው የሚኖረው። ምክንያቱም ሌሎቹ ሲሰርቁ አብሮ ይሰርቃሉ፣ ሲዋሹ አብሮ ይዋሻሉ። ልዩ የሚያደርጋቸው ነገር ስለሌለ ከዚህ የተነሳ ቤቱም አይከበርም። ዓለም እንኳን በዚህ ዘመን ይህንን ትናገራለች። የድሮዎቹ ናቸው እውነተኛ ክርስቲያኖች ተብሎ ሲነገር የምትሰሙ ስንቶቻችሁ ናቸው? ስንቶቻችሁ ናችሁ? ዛሬ በእውነት በእምነታችን ምክንያት ሰዎች ያከብሩናል ወይ? አስደንጋጭ ውሳኔ በሰዎች መካከል እንወስዳለን ወይ? አስደንጋጭ ውሳኔ። ይህን እግዚአብሔር አይወድም። ይሄ ኃጢአት ነው። በዚህ ስፍራ ላይ እኔ አልተባበርም የምንል ሰዎች ስንቶቻችን ነን? ጨካኝ፣ የቆረጥን፣ ከዚህም የተነሳ የምንከበር፣ ሰዎች እንደፈለጉ በነፃነት በእኛ ፊት ስለ ኃጢአት ማውራት የሚፈሩበት ሕይወት አለን ወይ? እንደፈለጉ እርስ በርስ ሊያወሩ የሚችሉትን ኃጢአት በእኛ ፊት ፈጽሞ ሊያነሱ የሚፈሩበት ሕይወት አለን? በምናገለግልበት፣ በምንሰራበት፣ በምንዳኝበት፣ በምንመራበት ቤት አንዳንዶቹ ክርስቲያን መሆናቸው ሳይታወቅ ትልልቅ ባለስልጣናት ሆኖ ከዛ የወረዱ ሰዎችን አውቃለሁ። አንድ ቀን የጌታን ስም፣ አንድ ቀን የክርስቲያን መሆናቸው ሳይታወቅ ከዓለማውያን ጋር ሲሰሩ ዓለማዊነቱ ስለወሰዳቸው ማለት ነው። ስለወሰዳቸው፣ ጎትቶ ስላወረዳቸው፣ ብዙ ሰዎችን ጎትቶ ከማውጣት ጎትቶ ማውረድ ስለሚቀል ህብረት ከዓለማውያን ጋር አብዝተን የምናደርግ ከሆነ ከማያምኑ ሰዎች ጋር እኛ ጎትተን ወደ እግዚአብሔር መንግስት ዙፋን አይደለም የምናወጣቸው፣ እኛን ነው የሚያወርዱን። የወረዱ ብዙ ሰዎች አሉ፣ ብዙ ሰዎች አሉ። እና እነሱ ይፈሯቸው ነበር ከውጭ ያሉት፣ ደግሞም ያከብሯቸው ነበር ይላል። ክብር የመታዘዝ ውጤት ነው። በማያምኑት ሰዎች ዘንድ ክብር። ጌታ ኢየሱስ ደቀ መዛሙርቶቹን ለዚህ ነው እኮ መልካሙን ስራችሁን አይተው አምላካቸውን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ ያለው። አምላካችሁን ነው ያለው። የእነሱን አምላክ አይደለም። ብርሃናችሁን፣ መልካምነታችሁን፣ የእሱ ባህሪ በእናንተ ሕይወት ከመገለጡ የተነሳ እናንተ የምታመልኩትን አምላክ እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ ሲል እንመለከታለን። ኢየሱስ ክርስቶስ ለደቀ መዛሙርቶቹ የሰጠውን ትእዛዝ በዚህ ስፍራ ላይ ፈጽመው ሰዎች ሁሉ ሲያከብሯቸው፣ ሲያደንቋቸው፣ እንዲያውም ደግሞ ሲፈሯቸው እንመለከታለን። ይሄ አንዱ የተገኘው blessing ነው። ይሄ ብቻ አይደለም። በጣም የሚገርማችሁ የእግዚአብሔር እጅ መዘርጋት፣ የእግዚአብሔር እጅ መዘርጋት፣ የነሱ አንድነት፣ የሌሎቹ መፍራትና ክብር ይሆናል። የብዙ ሰዎች ሕይወት መዳን ነው የሆነው። ጌታ የተባረከ ይሁን። አገልግሎት፣ ሕይወት ይህንን ውጤት ካላመጣ ጥያቄ መጠየቅ ያስፈልጋል። የትኛውንም ያህል ጽድቅና ቅድስና ኖሮን ጽድቃችንና ቅድስናችን ለሌሎች መዳን ምክንያት ካልሆነ ጥያቄ። በቤተ ክርስቲያናችን ተአምራትና ድንቅ አድርገን የእግዚአብሔር እጅ ተዘርግቷል ብለን፣ ብዙዎች ተፈውሰዋል ብለን፣ ግን ሰዎች ያልዳኑ ሰዎች በእኛ ላይ በቤተ ክርስቲያን ውስጥ የማይጨመሩ ከሆነ ጥያቄ፣ ጥያቄ። አንድነትና ህብረት አለን ብለን፣ በእኛ መካከል አንድነት አለ፣ ልዩነት የለም፣ የእግዚአብሔር እጅ በመካከላችን ናት፣ ብዙ ሰዎች ያከብሩናል፣ ብዙ ሰዎች ይፈሩናል ብለን ግን ሌሎች ሰዎች የማይጨመሩ ከሆነ ጥያቄ። አገልግሎት ይሆናል ብለን ከስር የምናሰምርበት ብዙ ሰዎች በዛ በአገልግሎት ምክንያት ሲድኑ ነው። ስለዚህ በዚህ ስፍራ ላይ ይሄንን ሲሆን ነው ውጤቱን የምንመለከተው። ምን ይላቸዋል? ያከብሩ ነበር፣ የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበረ። ወንዶችና ሴቶችም ብዙ ነበሩ። መፍራታቸው ተመልከቱ። ከውጭ ያሉት ይፈሯቸው ነበር፣ ግን ከውጭ ያሉት መፍራታቸው ለሰዎች ሁሉ ከነሱ ሸሽተው ወደ እግዚአብሔር መንግስት እንዳይመጡ አላደረገም። እንዳይመጡ አላደረገም። ስለዚህ ከፊት ይልቅ ነው የሚለው። ከፊት የሚለው እኮ ሰዎች ሲድኑ አይተናል።
ሲሰብኩ ለምሳሌ ምዕራፍ 2 ላይ 3000 ሰዎች ተጨምረዋል። ተአምራትና ድንቅ እግዚአብሔር አድርጎ። ምዕራፍ 3 ላይ 5000 ሰዎች ተጨምረዋል። የአንድ ሰው ሕይወት በመለወጡ ምክንያት። እዚህ ስፍራ ላይ መተን ደግሞ ስንመለከት፣ እዚህ ስፍራ ላይ ደግሞ መተን ስንመለከት ከነዛ ሰዎች ይልቅ ነው እኮ የሚለው። ከፊት ይልቅ የሚለው ሰዎች ይድኑበት የነበረውን ሁኔታ ነው የሚያመለክተው። አሁን በዚህ ስፍራ ላይ ደግሞ ከዛ ይልቅ ሰዎች ይድኑ ነበር። በቤተ ክርስቲያናችሁ ሰዎች ይድናሉ ወይ? ይድናሉ ወይ? አገልግሎታችን ትኩረት የሚያደርገው የትኛውም አገልግሎት ይሆናል የሰው መዳን ነው። እዚህ ስፍራ ላይ እግዚአብሔር እጁን ዘረጋ። ሃሌሉያ፣ እግዚአብሔር ይመስገን። የአንድነት ልብ ሰጣቸው። እግዚአብሔር የተባረከ ይሁን። በሰዎች ዘንድ ሁሉ የተከበሩ ሆኑ። እግዚአብሔር ይመስገን። እነዚህ ነገሮች ሁሉ ደግሞ ጠቅልለው የሰዎችን መዳን ሲያመጡ እንመለከታለን። የብዙ ሰዎች መዳን የመጀመሪያው ለእግዚአብሔር የመታዘዝ ውጤት እንደሆነ እናያለን ወገኖቼ። የብዙ ሰዎች መዳን በሕይወቴ የምናፍቀው ነገር ይሄ ነው። እኔ እንኳን በአገልግሎቴ ባይሳካልኝ እንዲያገለግሉ እኔ ማሳድጋቸው ሰዎች፣ የማገለግላቸው ሰዎች፣ ብዙ ሰዎች በሕይወታቸውና በአገልግሎታቸው እንዲድን እጸልያለሁ። አይኖቼ ባያዩ እንኳን ማለት ነው እጸልያለሁ። እኛ ለአገልግሎት የምናበቃቸው ሰዎች የልብ አንድነትና ህብረት ኖሯቸው የእግዚአብሔር እጅ ተገልጠው ብዙ ሰዎች የዳኑ እንደሆነ እነሆ የዛን ጊዜ አገልግሎታችንን ፈጸምን። የመታዘዝ ውጤት፣ የእግዚአብሔር እጅ መዘርጋት፣ ተአምራትና ድንቅ በሁሉም እጆች ሲሆን እንመለከታለን። የእግዚአብሔር እጅ መዘርጋት፣ የልብ አንድነት፣ የመታዘዝ ውጤት፣ ክብር ከጠላቶች ከውጭ፣ የብዙ ሰዎች ሕይወት መዳን የመታዘዝ ውጤት። ወገኖቼ ለእግዚአብሔር ለሚለን ታዘን የእግዚአብሔር እጅ እንድትዘረጋ ምክንያት እንሁን። እግዚአብሔር ለሚለን ነገር ታዘን በቤተ ክርስቲያን ውስጥ የልብ አንድነት እንዲፈጠር ምክንያት እንሁን። ለእግዚአብሔር ለሚለን ነገር ታዘን ቤተ ክርስቲያን ክብርንና ሞገስን ታግኝ። በማያምኑ ሰዎች አሁን ክብርና ሞገስ የላትም። ሞገስና ክብር የላትም። ከምዕመናቿ ሕይወት መላላት የተነሳ እንደ ቤተ ክርስቲያን፣ እንደ ፕሮቴስታንት ቤተ ክርስቲያን የሚነቀፍ የለም። መነቀፋችን ሁል ጊዜ የእኛ ድካም ብቻ ነው ማለት ባይቻልም እንኳን ዛሬ ሰዎች እየዳኑ ነው ወይስ የዳኑትን ሰዎች ነው ከቦታ ወደ ቦታ የምንገለብጠው? ገልባጮች፣ ፈንቅል ፈንቃዮች፣ ከአንዱ ቤተ ክርስቲያን ወደ ሌላ፣ ከሌላ ቤተ ክርስቲያን ወደ ሌላ። እግዚአብሔር የፍሬ ሰዎች አድርገን። እግዚአብሔር የመታዘዝ ሰዎች አድርገን። ጌታ ይባርካችሁ። ይህንን ቪዲዮ ለሌሎችም አካፍሉ። ሌሎች ትምህርቶችም አሉ። YouTube ቻናሌን ሄዱና አዲስ የሆናችሁ ሰዎች ይህንን ቪዲዮ የምትመለከቱ subscribe አድርጉ፣ ለሌሎቹ share አድርጉ። በሚቀጥለው ትምህርት እስከምንገናኝ ድረስ ጌታ ከእናንተ ጋር ይሁን። አጭር ጸሎት ጸልዬ ያበቃለሁ። ልዑል እግዚአብሔር ሆይ ስለሰጠን ጊዜ እናመሰግናለን። በዚህ ምሽት ቃልህ ወደ እኛ መጥቷልና ሰርቶ ሰው ያርገን፣ ፍሬያማ ያርገን፣ የአንተ ክብር መገለጫ ያርገን። በአንተ የተነሳ መፈራት ይሁን በምድሪቷ ላይ። እግዚአብሔር ሆይ ከአንተ የተነሳ ብዙዎች ወደ ሕይወት ይምጡ፣ ወደ መንግሥትህ ይግቡ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሜን።